በአዲሱ ዓመት አዳሽ ትምህርት በጋብቻና ቤተሰብ ላይ ራእይን ከጌታ ተቀብሎ ከዚህ ቀደም በኢትዮጵያና በመላው ዓለም በቅድመ ጋብቻና በድህረ ጋብቻ ዙሪያ ሲያገለግል የነበረው የምድር ጨው ዓለም አቀፍ የማማከር አገልግሎት አሁን ደግሞ በአዲሱ ዓመት አዳሽ ትምህርት ይላችኋል። የጋብቻና ቤተሰብ አማካሪና አስተማሪው ፓስተር ደሞዝ አበበ ከባለቤታቸው ከወይዘሮ የሺወርቅና ከልጆቻቸው ጋር እንደገና ከወደ አሜሪካ ብቅ ብለዋል። ከአንጋፋውና ከተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ከመስከረም 2010 ዓ.ም ጀምሮ የምድር ጨው ቲቪ በቤተሰብ ላይ ያተኮረውን ትምህርቱን በአዲስ መልክ አዘጋጅቶላችኋል። ይህ ለብዙዎቻችሁ የቤተሰብ ጥያቄ መልስ ሰጪና መሳጭ ትምህርት ነውና እንዳያመልጦ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ በሚል መሪ ርዕስ ያስተምረናል። በአዲሱ ዓመት አዳሽ ትምህርት የምድር ጨው ዓለም አቀፍ የማማከር አገልግሎት።
ውድ ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፈው የምድር ጨው የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው ሳምንታዊ የቤተሰብ ፕሮግራም ይዘንላችሁ ቀርበናል። መልካም ጊዜ።
Hi, how are you? My name is Bamlak. Welcome to Midir Chew TV. Stay with us and God bless.
ከዚህ ትምህርት በኋላ መረጋጋት እንጂ መናጋት አይሆንም። ከዚህ ትምህርት በኋላ መውደድ እንጂ መውረድ አይሆንም። ከዚህ ትምህርት በኋላ ማልቀስም ማንከስም ይቆማል። ከዚህ ትምህርት በኋላ ትዳር በእውቀት ይጀመራል፣ በእውነት ይኖራል። You will never be the same again. ኢየሱስ ለዘላለም ጌታ ነው። አሜን። በቴሌቪዥን የምትመለከቱ ወገኖች አብሮ ማደግ አለ፣ ለምስክርነትም ያመቻል። ያኔ በፍራሽ ሳር ላይ እንተኛ ነበረ፣ በሽቦ አልጋ ላይ እንተኛ ነበረ፣ ያኔ እንደዚህ ነበር፣ ዛሬ ግን የሁለት ክፍል ሰራዊት ሆነናል የሚል ምስክርነት ይመጣል። ስሙ የተባረከ ይሁን። አንዳንድ ወጣቶች በ train ብቻ እየተሻገሩ ዛሬ የሁለት ክፍል ሰራዊት ሆኛለሁ ከሚልቅ ዛሬውኑ የሁለት ክፍል ሰራዊት አድርገኝ ይላሉ። መጀመሪያ በትርህን ያዝ፣ ከዛ ጊዜ አለው እግዚአብሔር። እዚህ የተሰበሰባችሁ የተከበራችሁ ወንድሞቼ እናቶቼ እንዲህ አይነት ምስክርነት እንዳላችሁ አውቃለሁ። እግዚአብሔር ምስክርነትን የሚሰጥ አምላክ ነው። ስለዚህ አብሮ ማደግ ይቻላል። አንዳንዶች እንደዚህ ይላሉ፣ ፍቅርና ጉርሻ ሲያስጨንቅ ነው ይላሉ። እና ፍቅር ኃይለኛ ነው፣ አደገኛ ነው ይላሉ። ፍቅር አደገኛ ሳይሆን አንደኛ ነው የሚባለው። አንደኛ ነው ፍቅር። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ማን ነው? ፍቅር ነው። ፍቅር አንደኛ ነው እንጂ አደገኛ አይደለም። አደገኛ ከተባለ negative connotation ነው ያለው። ፍቅር ኃይለኛ ነው አውቃለሁ፣ ግን አደገኛ አይደለም። እንዲያውም አንደኛ ነው መሆን ያለበት በሕይወታችን። ስለዚህ እንደዚህ የሚሉት ይሄ ፍቅር እውር ነው የሚሉ ሰዎች ምንድን ነው ከሚስታቸው ላይ ሌላ ለመጨመር ያሰቡ ሰዎች ናቸው። ማለት አልታየኝም ለማለት ነው፣ እውር ነው። ከባላቸው ላይ ሌላ ለመጨመር ያሰቡ አልታየኝም፣ እውር ሆኜ ነው። No፣ ፍቅር አይናማ ነው። ፍቅር ያያል፣ ያሳያል፣ ይረዳል። እነሆ ከአህያው ላይ ወረደ ይላል አይደለ? ለዛ ሰማርያዊ። ከዛስ ረዳው። እጅ ያለው ፍቅር ይሰጣል። ፍቅር አይናማ ነው። ፍቅርና ጉርሻ ሲያስጨንቅ ነው የሚለውንም አልቀበልም እኔ። ለምን ካስጨነቀ፣ ፍቅር ካስጨነቀ ያልቃል። ጉርሻም ካስጨነቀ ያንቃል። ማስጨነቅ የለበትም። Balance ነው መሆን ያለበት። አዎ፣ ለምሳሌ አንዳንድ ወጣቶች ይላሉ አልማርም ትምህርት፣ ፍቅር ይዞኛል፣ እየተጨነኩ ነው፣ ራስሽን አጥፊ አጥፊ ይለኛል። ይሄ አደገኛ ነው። ይሄ ፍቅር አይደለም። ፍቅር balance ነው ማለት ለሌላው መኖር ነው ፍቅር። ራስሽን አጥፊ አጥፊ ይለኛል፣ ከሞተች ለዛ ለወደደችውም ሳተርፍ ለራሷም ሳተርፍ ቀረች ማለት ነው። እና ይሄ እንደዚህ አይነት ጥሩ አይደለም። ፍቅርና ጉርሻ ሲያስጨንቅ ነው የሚለውም ብዙ አልስማማም። ፍቅርም ማስጨነቅ የለበትም፣ ጉርሻም ሲያስጨንቅ ያንቃል። መጠነኛ ነው መሆን ያለበት። Balance ኡን የጠበቀ ነው መሆን ያለበት። ወጣቶች ይሄንን ተገንዝባችሁ መግባት አለባችሁ። ያገባን ሰዎች ደግሞ አንድ ነገር ልንገራችሁ። አንድ በጣም የምናከብራቸው ሰው እንደዚህ ብለው ተናገሩ። በራሳችሁ ፈቃድ ከተጋባችሁ፣ እንደ እግዚአብሔር ፈቃድ ከተጋባችሁ እግዚአብሔር አጥንትን ከአጥንት ያዋድዳል አሉ። እሺ ደግማለሁ። በራሳችሁ ፈቃድ ከተጋባችሁ እግዚአብሔር አጥንትን ከአጥንት እያዋደደ ይኖራል። በእግዚአብሔር ፈቃድ ከተጋባችሁ አጥንትን ከአጥንት ያዋድዳል አሉ። በራሳችሁ ፈቃድ ከተጋባችሁ ግን ይበይዳል ብለዋል። ደግማለሁ ይህን ጮማ አማርኛ። በራሳችሁ ፈቃድ ከተጋባችሁ፣ ማን ነው? በእግዚአብሔር ፈቃድ ከተጋባችሁ አጥንትን ከአጥንት ጋር እያዋደደ ይኖራል።
በራሳችሁ ፈቃድ ከተጋባችሁ አይለያችሁም፣ ግን ይበይዳል አሉ። ሲበይድ ግን ያቆስላል። ለዚህ ነው አንዳንዶቻችሁ እየቆሰላችሁ የምትኖሩ እየተበየዳችሁ ነው። ለመስተካከል እየተበየደ አንዳንዱ ብየዳውን አልፈልግም ካለ ይፋታል ማለት ነው። አንድ ሰውዬ ጸበል ጋር ሄዶ መከረው። ለመዳን ትፈልጋለህ? ይሄ ጸበል በጣም ያድናል፣ ግን በጣም አንድ ነገር አይወድም አለው። ምን የሚል? ትንሽ ስለሚያቃጥል ፈጀኝ እንዳትል፣ ግን እሰይ እሰይ በላል። ዝም ብለህ እሰይ እሰይ ነው ማለት ያለብህ። እሰይ ፈጀኝ ካልክ አይሰራም፣ ፉርሽ ነው የሚሆነው። ዝም ብለህ እሰይ እሰይ በላል እና ሰውየው እዚያ ጠበል ላይ ገብቶ እሰይ እንዳይል ፈጀው፣ ፈጀኝ እንዳይል ላይሰራ ነው፣ ፉርሽ ይሆንበታል። ስለዚህ ሰውየው ምን አለ? እሰይ ፈጀኝ፣ እሰይ ፈጀኝ፣ እሰይ ፈጀኝ። አብዛኛው ትዳር እንደዚህ ነው። እሰይ ፈጀኝ እያልን ነው የምንኖረው አብዛኛው። ግን እሰይ እሰይ ሆኖ እንዲቀጥል ጌታ ይግባ፣ ጌታ ይግባ። አሜን። ጌታ ሲገባ እሰይ እሰይ ይቀጥላል። እሰይ ፈጀኝም ብንል እንኳን ያንን መፋጀቱን እግዚአብሔር ያስወግዳል። ይሄ ነው። ስለዚህ ስለ ትዳር ያለን አመለካከት ደጋግመን መመልከት አለብን። ደጋግመን አንድ ነገር ለወንዶች መናገር እፈልጋለሁ። ለባሎች፣ በቴሌቪዥን የምትሰሙኝ ባሎች እና ደግሞ በዚህም ያላችሁ ባሎች ስሙ። ቀጥሎ ለሚስቶች እናገራለሁ። ለባሎች የሚያኖር ነገር በጣም በዚህ 18 ዓመት ፈልጌ ፈልጌ ያገኘሁትና እኔም በቤቴ በጣም የምጠቀምበት ነገር ልንገራችሁ። ሚስቴም ደግሞ የምታደርገው ማለት ነው። ባል በቤት ውስጥ ምንድነው? ንጉስ ነው። ንጉስነቱን መሻር አያስፈልግም። ለምሳሌ አንዳንድ ከሚያደርገው ነገር ተመልከቱ። ወደ ቤት ሲመጣ ገና ቅድም እንዳልኳችሁ ከበር ጀምሮ ማነው ይሄን ጫማ የገለበጠው ይላል። ምኑን ለማሳየት ነው? ንጉስነቱን ለማሳየት ነው። ከበር ጀምሮ አንበሳው እያገሳ ነው የሚመጣው በቃ። ስለዚህ ምንድነው ሚስት ማለት ያለባት? ንጉስ ሆይ ሺህ ዓመት ንገስ፣ አስተካክለዋለሁ ጫማውን ነው ማለት ያለባት። Thank you ጋሽ ፍስሐ፣ thank you። ምክንያቱም እዚያ መስሪያ ቤት ንጉስ አይደለም፣ ባሪያ ሆኖ ሲሰራ ነው የዋለው። እዚያ ስራ ቦታ ባሪያ ሆኖ ነው ሲሰራ የዋለው። ንጉስነቱ ትዝ የሚለው እዚህ ከቤት ሲጀምር ከቤት ሲመጣ ነው። ስለዚህ በቃ እየፎክ ማንን አትክልት የቆረጠው ድምፁን እያሰማ ይመጣል። ስለዚህ ንጉስነቱ ከገባሽ አንቺም አትክልት ተቆርጣል፣ እንደገና ተክላለሁ፣ ንጉስ ሆይ ሺህ ዓመት ንገስ፣ ግባ ወደ ውስጥ፣ ምን ላቅርብልህ ንጉስ ሆይ ነው ማለት ያለበት። ስለዚህ እንደዚህ አስቡ ሴቶች። The same ደግሞ ባሎች፣ እሷ የቤቲቱ she the king ንግስት ነች። ቤቱን ሶስት አራት በወር ውስጥ የምትቀይረው ንግስቲቱ እንደፈለገች ታርግ። ንግስት ሆይ ምን ልርዳሽ ነው ማለት ያለብህ እንጂ ማን ነው ይሄን ቤት እንደዚህ የቀያየረው ማለት የለብህም። አንተ መርዳት ነው ያለብህ። ለዚህ ነው አንዳንድ ወንዶች ምንም ነገር በቃ እሷ ትቀያይራለች። ታውቃላችሁ አይደል? በ3 ወር አንዴ፣ በ6 ወር አንዴ አልጋው በሰሜን የነበረውን በምዕራብ ታዞራለች። ፎቶ ፍሬሞቹን ትቀያይራለች። ቤቱን ታስተካክላለች። ሁሉም ታደርጋለች። በሁለት ምክንያት ነው። አንደኛው ባሏን ደስ ለማሰኘት ነው። ሁለተኛው አንድ አይነት ነገር ሴቶች ይሰለቻቸዋል። በቃ ወንድ ምንም ዋናው አልጋው መኖሩ ነው እንጂ ስለ አልጋ ልብሱ አያስብ። ሶፋው መኖሩ እንጂ ስለ ሶፋ ልብስ አያስብ። ምንም በቃ ዋናው ሶፋው ብቻ ይኑር ቤት ውስጥ እንጂ ምንም። እሷ ግን እንደዛ አይደለችም። ምክንያቱም የቤቱ ንግስት ነች፣ እሷ ትቀያይራለች። ስለዚህ ባል ይሄን መተባበር ነው ያለበት እንጂ የዚህ ተቃራኒ መሆን የለበትም። አንዳንድ ወንድ ስትቀያይር ዝም ነው የሚለው እና እሷ ትናደዳለች እና ታይና በቃ እዚህ ቤት ምንም ለውጥ አይታይህም ትላለች። ምን እኮ ምንም ለውጥ አይታይም ያይና ኦ ቀያይረሽዋል፣ ፎቶዎቹንም ቀያይረሻል፣ ወንበሮቹንም ቀያይረሻል። ኦ እኔ የምልሽ የዛሬ 3 ወር አይደለም የቀየርሻቸው? ምን አለ እቃው አርፎ ቢቀመጥ እግሩን ባሰብሪው ቢል ከእቃው ይልቅ የእሷ ልብ ነው የሚሰበረው። ማለት ያለበት ምንድነው? ቤቱን ቤተ መንግስት አስመሰልሽው፣ ንግስት ሆይ ሺህ ዓመት ኑሪ ነው ማለት ያለበት። ንግስት ሆይ ነው። ይሄ smart way ይጎለናል። በቃ ብዙ ቤት የሚፈርሰው ገንዘብ ጠፍቶ ሳይሆን ግንዛቤ ጠፍቶ ነው ወገኖች። ገንዘብ ጠፍቶ አይደለም። በስድስት digit ባይኖረን በአራት አለን፣ በሶስት አለን። ግን አመለካከት ግን የለም። ሰይጣን እሱን ነው የሚጠቀሙ። ለዚህ ነው የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ? አንደኛ ስለ ትዳር ያለንን አመለካከት እንደገና እንመልከት። እንደገና እንመልከት።
አንዳንድ ወጣቶች የሆሊውድና የቦሊውድን የፍቅር ፊልም አይተው የሆሊውድን ሴት ሲፈልጉ የምሳሌ 30 አንዷ ታመልጣቸዋለች። ያው ስሙ በቴሌቪዥን የምትሰሙኝ የሆሊውድና የቦሊውድ ፊልም 6 ወርና አመት ተጠንቶ copy paste ተደርጎ ነው የተሰራው። ለኑሮ አይጠቅምም። እውነተኛ ፍቅር ግን በሐዘንም በደስታም አብሮ የሚዘልቅ ነው። አሜን። እውነተኛ ፍቅር ማለት እጅ ለእጅ ተያይዞ መዞር ሳይሆን መኖር ነው። መኖር ነው። በሐዘንም በደስታም ጊዜ መኖር፣ እግዚአብሔርን እያከበሩ መኖር። አንዳንድ ሴቶች ሀበሻ ወንድ ይላሉ። የሀበሻ ወንድ ችግር አለበት ይላሉ። በተለይ ውጭ ሀገር የምትኖሩ ሴቶች፣ ምክንያቱም እዚያ መስሪያ ቤት ብዙ የምታዩት ነገር አለ። በካናዳ፣ በአውሮፓ፣ በአሜሪካ የምትኖሩ በተለይ የሀበሻ ወንድ ችግር አለበት አትበሉ፣ አትበሉ። የሀበሻ ወንድን quality ነው ማንሳት። እኛ ከየት እናምጣ ያላደግንበትን። አንድ ወንድም እንደዚህ ብሎኛል። ሁል ጊዜ ጧጧ ስትሄድ ሳም አድርገኝ ሂድ፣ at least ግንባሬን ስመህ ሂድ እለዋለሁኝ። እሱ ግን ደህና ዋይ እንኳን ሳይለኝ ይሄዳል። የሀበሻ ወንድ አለች። ከዛ ለምንድን ነው ግንባሯን የማስመው አልኳት። እኔ አባቴ ሲስም ሳይሆን እናቴን ቤተክርስቲያን ሲስሙ ነው አይቼ ያደግኩት አለ። በቃ እርስ በርስ ሲሳሳሙ ሳይሆን ቤተክርስቲያን ተከታትሎ ሄደው ስመው ሲመጡ ብቻ ነው ያየሁት። እንትኑን አምንበታለሁ አለ ልጁኩን ግን አይመጣልኝም አለ። ስለዚህ ቅንነቱን ነው ማየት ያለብሽ። እና አትበሉ የሀበሻ ወንድ አትበሉ። ለምን የባሰ እንትኑ ይሄ sharp የሆነው ቢላዋ እየደለዘ ነው የሚሄደው። ስለዚህ የሚሻለው ምንድን ነው? የሀበሻ ወንድ ጋር ያለው quality ን ማምጣት ነው። የሀበሻ ሴት አትበሉ አትበሉ። ምክንያቱም እሷ ያደገችበትን ነው። ስለዚህ ምን ማድረግ ይቻላል? አብሮ መሰልጠን ይቻላል። አብሮ መሰልጠን ይቻላል። አብሮ ማደግ ይቻላል። አብሮ መነጋገር ይቻላል። አንድ ባልና ሚስቶችን ሳማክር እንደዚህ አለችኝ። ስራው ታክሲ ነው የሚሰራው፣ ሊሙዚን ነው የምትሉት? ሊሙዚን፣ አዎ እንደሱ ነው የሚሰራው አለችኝ። እና እረፍት የለውም፣ በስራ ጎበዝ ነው አለችኝ ባለቤቴ፣ ግን ለቤት ጊዜ አይሰጥም። ቢያንስ የሚያርፈው 4 ሰዓት 5 ሰዓት ነው ቤት መጥቶ የሚተኛው አለች። እኔ ጊዜ እፈልጋለሁ ከባሌ ጋር፣ ልጆቼ ጊዜ ይፈልጉ፣ ግን አናገኘውም። ከ busy ነቱ የተነሳ ታክሲ ውስጥ ተኝቶ customer መጥቶ ስልኩን ወሰደበት አለች። ተኝቶ እንዲጭነው ሲገባ ሰውዬው ተኝቷል፣ አጠገቡ ያለውን ይዞ ሄደ። እዚህ ድረስ አለች። ያለችን ቀን እሁድ እሁድ ነች አለ ከሰዓት በኋላ ለቤት የሚሰጠው፣ እሷንም devotion እናርግ ብሎ ሁለት ልጆች አሉን። እሱ እኔ አንዴ ከተንበረከክን አንነሳም አለች። በቃ ኃይለኛ ነው በጸሎት አለች። በቃ እና ከዛ ሮሜን ነው የሚያስጠናው አለች። በቃ ሮሜን በቃ መነጽሩ እንደዚህ አውርዶ አንብብ ይላል አለች። ወንዱ ልጅ ሴቷ ልጅ ምንም ጊዜ የለም አለች። እኔ መቼም መጸለይ ጥሩ ነው፣ ቃሉንም ማንበብ ጥሩ ነው። ግን ደግሞ ወጣ ብለን ስታርባክስ አብረን ሻይ ብንጠጣ፣ ትንሽ ጊዜ ብሰጠን፣ ፓርክ ቢያስጎበኘን፣ ልጆቻችን ራሳቸውን ቢዳብስ፣ ከኔ ጋራ ብንጫወት ደስ ይለኝ ነበር አለች። እሱ ከሰኞ እስከ ቅዳሜ ስራ ነው አለች። እሁድ ደግሞ ያለችው ጠዋት church ነው፣ ከሰዓት ሮሜን ነው የሚያስጠናው አለች። ከዚያ ላይ እንደዚህ አልኩት፣ ሮሜን ማስጠናት ጥሩ ነው፣ ደግሞ romantic ም መሆን አለብህ አልኩት። ስሙ፣ ምንም እንኳን 40 ዓመት ክርስቲያን ብንሆን ምንም ብንሆን ባዮሎጂና ቴዎሎጂን መቀላቀል አያስፈልግም። በሰውነታችን ውስጥ ያለ ሆርሞን እንትን ይፈልጋል፣ ፍቅር ይፈልጋል፣ እንደገና መነጋገር ይፈልጋል፣ ራሱ ሰው ይፈልጋል። ይሄ አንድነትን ህብረትን ይፈልጋል። ይሄን ማድረጉ ጥሩ ነው፣ በወንድም በሴትም ማለት ነው። በተለይም ደግሞ ብዙ ጊዜ መናገር የምፈልገው ይሄ ነው። ሁለተኛ ላይ ልናገር አሁን የማስበው ከጠብ ይልቅ ጥበብን እናልቅ። በምሳሌ 24:3 ላይ ይላል ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። ጥበብ። ስለዚህ ከጠብ ይልቅ ምንን እናልቅ? ጥበብን እናልቅ። ከጠብ ይልቅ ምንን እናልቅ? ጥበብን እናልቅ። ጥበብ በጣም ጥሩ ነው። ቤት በምን ይሰራል? እስቲ ንገሩኝ፣ ንገሩኛ። ደከማችሁ እንዴ? በምን ይሰራል? በጥበብ ነው የሚሰራው። በገንዘብ ይሰራል ይላል አይልም። በጥበብ ነው የሚሰራው። ጥበብ ቤቷን ሰራች እንደሚል ከጠብ ይልቅ ጥበብ እናልቅ። ትንሽ አበሳጨችውና ባልየው እንዲህ አለ፣ በመቼ ቀን ነው አንቺን ያገባሁት አለ። ምን አልክ አለች። ማለቴ ቅዳሜ ነው ወይስ ሰኞ ነው እሑድ ነው ያገባሁሽ ማለቴ ነው አለ። ቅዳሜ ነው እሑድ ነው የተጋባ ነው ማለቴ ነው አለ። እሺ አለች። አመጣጡ እንደሱ አልነበረም፣ ቶሎ ቀየረው።
ሁል ጊዜ ጥበበኛ መሆን ጥሩ ነው። ብዙ ቤት ጥበብ ይጎላል። ጠብ ብቻ ጥበብ በጣም ጥሩ ነው። Smart ነው መሆን ያለብን። የሰው አእምሮ የሰማውን ቃል ያሰላስላል። ለዚህ ነው ንግግራችሁ በጸጋ በጨው የተቀመመ ይሁን፣ ወይም ደግሞ የለዘበች ምላስ ቁጣን ታበርዳለች ይላል። የለዘበች ምላስ ቁጣን ታበርዳለች። ባልና ሚስቶች እንደዚህ ነው የምለው እኔ፣ ስትጣላ እቃ ከምትሰብር፣ የሚስትህን ልብ ከምትሰብር ወደ ጓሮ ዙሪያ ክረምት ከሆነ በረዶ ጥረግ፣ የሚስትህን በረዶ ጥረግ። በጋ ከሆነ መኪናውን አጽዳ፣ ወይ sidewalk ኡን ይዘህ walk አርግ። ከ5 ደቂቃ በኋላ ተመለስ፣ በርደህ ነው የምትመጣው። ሚስትም እንደዚሁ ትንሽ ደቂቃ ናት ያለችው። ስለዚህ ምንድን ነው ማድረግ ያለብን? ጥበበኞች ነው መሆን ያለብን። ሙሴ የግብፅን ጥበብ ተምሮ በእግዚአብሔር ጥበብ ይኖራል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ውሃ ጠጭኝ አላት። ከእርሷ ውሃ ተነስቶ ወደ ዘላለም ውሃ ወሰዳት። ጥበብ በጣም አስፈላጊ ነው። እዚያ ክፍል ላይ ስትመለከቱ ውሃ ጠጭኝ አላት። እስከ መጨረሻ ድረስ ውሃ ሳይጠጣ ነው የሄደው። ታዲያ ሳይጠማው ነው እንደ የጠየቀው? አይደለም። ጥበብ ነው፣ ማስተዋል ነው። ሰይጣን ሁልጊዜ በቤታችን ቦምብ ያስቀምጣል። ከምሱሩን ግን አይነቅልም። ከምሱር ታውቁ የለ ዶክተር ከምሱር፣ ይሄ የቦምቡ ጫፍ ላይ ያለው እንደዚህ የሚነቀለው እሱ ከምሱር ይባላል። ሰይጣን ሁልጊዜ በባልና ሚስት መካከል እቤት የሆነች ጥግ ላይ ቦምብ አስቀምጦ ነው የሚሄደው። ከምሱሩን አይነቅልም። ወይ ወንድየው እንዲነቅለው ያነሳሳል፣ ወይ ሴቷ ነች የምትነቅለው። ለዚህ ነው ባልና ሚስት ሲጣሉ ወንድየው እንደዚህ ይላል። ምሳሌ አይ እንግዲህ ዝም በይ ሰይጣኔን አታምጪው ይላል። እሱ እዚህ ቤት ጠሩኝ ብሎ ይገባል። በቃ ከዛ ሰውየው ይነቅለዋል ማለት ነው ከምሱሩ። ሰይጣን ከምሱሩ አይነቅልም። ዝም ብሎ አንድ ጥግ ላይ ቦምቡን አስቀምጦ ይሄዳል ይባላል። ከምሱሩን የምትነቅለው አንተ ነህ። ከምሱሩን የምንነቅለው አንዳችን ነን። ጥበበኞች ነው መሆን አለብን። በጣም የምንወዳቸው የባለቤቴ አባት አቶ ሽመልስ በጣም ነው የምንወዳቸው። ጥበበኛና ጎበዝ ሰው ነበሩ። ከ sociable ናቸው። የኔም አባት እንደዚሁ ጥበበኛና sociable ነው። በጣም ይገርመኛል። የእሱ አባት የሁለታችንም አባት ሞተዋል። ከመሞታቸው በፊት ግን አንድ ነገር ሆነ። ማነው ከሞቱ በኋላ የሽዬ የመጀመሪያ ልጅ ስለሆንኩ ወይም ደግሞ እኔ በጣም የመጀመሪያም ልጅ በዚህ በቤት ውስጥ በእርግጥ የመጀመሪያ ልጅ ናት። እንደገና ደግሞ ምን አለች? እኔ የአባቴን አባቷን በጣም ትወዳለች እና እናቷንም እንደዚሁ፣ ግን አባቷን በጣም ነው የምትወደው እና እንደዚህ አለች፣ የአባቴን ጎራዴ እኔ ወደ ቤት እወስዳለሁ አለች እና ወሰደች። እኔ ደግሞ በምድር ላይ ካሉ ወንዶች ጎራዴ ከማይወዱ የመጀመሪያው ወንድ እኔ ነኝ። በጣም ጎራዴ አልወድም፣ ይሄ ሰይፍ ምናምን አልወድም። ደግሞ ወስዳ የት ብታስቀምጠው ጥሩ ነው? በጨርቅ ጠቅልላ አድርጋ አልጋችን ስር አስቀመጠችው። በቃ ተመልከት እንግዲህ ጥበብ እንዴት እንደሆነ ለማሳየት ነው። እኔ ጎራዴ አልወድም፣ ጠብ አልወድም። እኔ በባህሬ በቃ እኔ ታናሽ ወንድሜና እኔ ከብት ስንጠብቅ ውለን ሜዳ እሱ ፈንክቶ እኔ ተፈንክቼ ነው የምንገባው። እኔ አልወድም፣ ዛሬም ድረስ አልወድም። እኔ ጠብ የሆነ ሰው ሲበድልኝ ወደ ጓዳዬ ገብቼ አለቅሳለሁ፣ እሸሻለሁ እንጂ አልወድም። ደግሞ እግዚአብሔር እያሸነፈልኝ እያሸነፈልኝ ስሙ የተባረከ። እንደዚህ ሰውን ደግሞ በአጀንዳ ይዤ እንዲህ አለኝ አሳየዋለሁ የሚል የለም እኔ ጋር። ጌታዬ ለእኔ መንገድ አሳየኝ ብዬ ዞር ነው የምለው። ልክ እንደ ዳዊት ሳሚ አንተ እነዛን ክፉ በጎች ለማን ጥለህ መጣ ሲለው ይላል ወደ ሌላ ሰው ዘወር አለ ይላል። ምን አይነት ሰው የበግ ራእይ ወደ ሌለው ጦር ሜዳ ወጥቶ ስለ ጥቂት በግ ያስባል። ጥቂት ያደረጋቸው እኮ የእሴይ ልጆች 8 ስለሆኑ ሲያካፍላቸው ጠቅላላ ጥቂት ሆኑ ጠቅላላ። እና ዞር ማለት ነው የምወደው። አልወድም፣ ጎራዴ አልወድም፣ ሽጉጥ አልወድም። ያ ጎራዴ ግን አልጋችን ስር ሆነ እና ምን ይሻላል? ምንድነው የማደርገው? እኔ አንዳንድ ጊዜ እረፍት ሲኖረኝ፣ አሁን ግን የት እንዳለ አላውቅም። አሁን የት እንዳለ አላውቅም። በዛን ጊዜ ግን እዚያ አገር ቤት እያለሁ ማለት እረፍት ሲኖረኝ በተለይ እሑድ ከሰዓት በኋላ ሲሆን ያንን ጎራዴ አወጣና ጨርቁን አነሳና በዘይት እየወለወልኩ የአባታችን ጎራዴ እንዳይቆሽሽ። እኔ ከጎራዴ ጋር እኮ ጉዳይ የለኝም። የልቤን ልብ የሚስቴን ልብ ለማግኘት ነው። አየህ በትዳር ውስጥ the marriage of the weather of marriage የሚባል አለ። የትዳር የአየር ሁኔታ የሚባል አለ። እሱን ማየት አለ። ፖለቲካ ለመንግስት ብቻ አይደለም፣ ትዳርም ውስጥ ፖለቲካ ይሰራል አይደለ? ፖለቲካ የሚባል አለ ትዳርም ውስጥ ለመንግስት ብቻ አይደለም። እንዴት ነው አንተ የምትቦተልከው በቤት ውስጥ ማለት ነው? እንዴት ነው በፖለቲካው የምትኖሪው በቤት ውስጥ ማለት ነው?
እንደዚህ አይነት ነገሮች አሉ። እነዚያን በጣም እንትን ማለት ያስፈልጋል። ለምሳሌ ተነስተሽ አንቺ ስልክ ደውለሽ አገር ቤት የእሱ እናት ጋር፣ እሱ እዚያ ሳሎን ቤት ቁጭ ብሎ እማዬ ደህና ነዎት ወይ? አስሙ ተሻለዎት ወይ? የሚነፋውን ልላክልዎት ወይ? የጀርመኑ ይሻለዎታል፣ የህንዱ ይሻለዎታል እማዬ ብትይ ሰውየው እዚህ በጣም ነው ደስ የሚለው። እና ይሄ ፖለቲካ ይባላል፣ የትዳር ፖለቲካ። አንተም እንደዚሁ መሆን ጥሩ መሆን ያለበት ወንድ ወደ ሚስቱ ቤተሰቦች መደወል አለበት። ሚስት ደግሞ ወደ ባሏ ቤተሰቦች። በጣም ይፈውሳል። እነዛንም አግኝተሃል፣ እዚህም ያሉትን አግኝተሃል ማለት ነው። እና ጥበበኛ መሆን ያስፈልጋል። ሙሴ ይሄን ጥበብ ይጠቀም ነበረ። በግብፅ ውስጥ ብዙ ጥበብን ነገር ይጠቀም ነበረ። የሚግባቡን ግን የማይግባቡን ሰዎች አሉ፣ የሚገርሙ። ስለዚህ ከነሱ ጋር በጥበብ ነው መኖር ያለብን። የሚግባቡን ግን የማይገቡን ሰዎች አሉ። ከነሱ ጋር በጥበብ ነው መኖር ያለብን። ሶስተኛው ትዳሩን ከምንፈታ ችግሩን እንፍታ። ሚልኪያስ 2:16 ላይ ምን ይላል? ከመፋታት ችግርን መፍታት እንደሚያስፈልግ ሚልኪያስ 2:16 ላይ መፋታትን እጠላለሁ ይላል። መፋታት ምን እላለሁ? እጠላለሁ። ወገኖች እግዚአብሔር የሚጠላውን እንዳንወድ ጌታ ይርዳን። ብዙዎች መፋታትን ይጠላሉ፣ ግን ተፋተዋል። ስለዚህ ትልቁ ነገር ምንድን ነው? በእግዚአብሔር ፊት ራስን በደለኛነትን በእግዚአብሔር ፊት ራስን ዝቅ አድርጎ መቆየት ነው። ጌታ ሆይ እኔ በደለኛ ነኝ ይቅር በለኝ፣ ከዛስ ቀጣዩ ዘመኔ ያማረ እንዲሆን እርዳኝ ማለት ነው። ፍቺ ከተፈጸመ በኋላ ስላለ ሽኩቻና ጉትቻ ትንሽ መናገር እፈልጋለሁ። ፍቺም አይቀር ነው አለ በዓለም ላይ የለም ብንልም አለ፣ በክርስቲያኑም በዓለማዊ። ግን እኔ የሚያሳዝኑኝ ልጆች ናቸው። በጣም ልጆች ናቸው። ልጁ አባዬ በሰላሙ ጊዜ ስለማየ የነገረውና አሁን ሲጣሉ የነገረው አንድ አይሆንበት፣ ይጋጭበታል። እማዬ በሰላሙ ጊዜ ስለ አባዬ የነገረችውና አሁን ያለው ይጋጭበታል። በደህና ጊዜ ያየውና አሁን ያለው ይጋጭበታል። ደግሞ እሱ ይወስደዋል አይደለ? ብዙ ጊዜ በፍርድ ቤት ነው ይባላል። አንድ ቀን በየሳምንቱ አንድ ቀን ወይ አንተ ውሰድ ወይ አንቺ ውሰድ ይባላል። Single mom single dad ላይ እንደዛ ይባላል አይደል? ከዛም በኋላ እሱ ይወስዳል እና ይወስድና በስጦታ ያንበሸብሸዋል። እሱ ይጋብዘዋል። ድሮም ያደረገውን እኮ ነው። ይጋብዘውና እቤት ማን ማን ይመጣል ብሎ ይጠይቀዋል። ማን ማን ይመጣል እቤት? ያን አዲስ ቴሌቪዥን የገዛላችሁ ማን ነው? ያ እንትና ይመጣል ብሎ የሚጠረጥረውን ሰውዬ ለልጁ ሰላይ ይሆናል ሰውዬው። እና ልጁ ልጅ ልጅ ነው፣ የዋህ ነው። እና በተለይ ደግሞ በስጦታ ስለሚያንበሸብሸው ራሱ ከሞል የመጣ ነው የሚመስለው ልጁ። ወደ ቤት ሲመጣ ወደ እማዬ እንደዚህ ጭኖ ነው የሚመጣው። በቃ ብዙ ነገር እና ለአባዬ ሁሉም ዝርግፍ አድርጎ ነው የሚነግረው። ከዛ አባዬ ይደውላል። አንቺ እኮ ዛሬም አታርፊም፣ ለምንድን ነው የመጣው ከሌት? እሷ ምን አገባህ፣ እንደውም ገላግሎኛል፣ ወጥተሃል በቃ እና ልጄን እንደዚህ አእምሮውን አታበላሸው ትላለች። እና ልጆቹ ከሁለት ዓለም ስደተኛ ይሆናሉ። ከዛ ሲመጣ ምን ይላል? ከአባዬ ስጦታውን ይዞ ሲመጣ ታረቂ፣ ለምን ከአባዬ ጋር ትታረቂም? አባዬ እኮ ጥሩ ሰው ነው፣ ይኸው ስጦታ ገዛልኝ ይላል። ጥሩ ሰው ነው አባዬ፣ አንቺ ነሽ እንጂ እማዬ ስጦታ ገዛም። እሷ ኑሮውን ነው የተለትለ ኑሮውን ነው። ምክንያቱም ጠቅላላ እሱ ጋር ኑሮ ነው የተፈቀደው። እሱ ጋር በሳምንት አንዴ በወር አንዴ እንዲሄድ ነው። ስለዚህ እነዚህ ልጆች የሁለት ዓለም ስደተኛ ሆነው ያድጋሉ። የልጁ አእምሮ ይበላሻል። አባቱን ይጠላል፣ እናቱን ይጠላል፣ በኋላ ህብረተሰቡን ይጠላል። ወገኖቼ መጽሐፍ ቅዱስ እንድንፋታ አይፈቅድም። ግን ከተፋቱ ሰዎች ልጆቻቸውን በፍቅር ነው ማሳደግ ያለባቸው። ስለ አባት ክፉ ነገር መናገር ጥሩ አይደለም። ስለ እናት ክፉ ነገር መናገር ጥሩ አይደለም። ሌላው የውጭ ሟች የቤት ተሟጋች አለመሆን ነው። ምንድነው የተነሳውበት ሐሳብ? የጊዜው ጠባችን የዘላለሙን ጠባችን እንዳይነካ ምን እናድርግ? የቤት ሟች የውጭ ሟች የቤት ተሟጋች አንሆን። ምን አይነት ሰው እንዲህ አይነት ይገርመኛል። እንደ ከበር መልስ የሚጋብዝ ሰው አለ። ከበር መልስ እቤት ሲመጣ የ5 ብር ደረሰኝ ለምን የት አለ ብሎ ሚስቱን የሚያንቀጠቅጣል። ይሄ እንግዲህ የውጭ ሟች የቤት ተሟጋች ወይም በሌላ ጮማ አማርኛ የውጭ አንበሳ የቤት አበሳ ማለት ነው። ቀበሌውን ሁሉ ሰላም የሚል ሰው አለ። ቀበሌውን ሁሉ ገዢውንም ፓርቲ ተቃዋሚውንም ፓርቲ ሁሉም ሰላም የሚል sociable፣ እቤት ሲገባ ግን ሌላ double face ነው። ከእንደዚህ ኑሮ ይገላግላችሁ። ደግሞ እኮ እሷ ብትናገርም አያምርባትም። ለሰው ስትናገር አይ እሱ ኧረ እሱ ነው የሚሏት። ይሄ በውጭ ደምቆ በቤት ተንቆ የሚኖር ሰው ማለት ነው። ኧረ እሱ እንደዚህ አይደለም ነው የሚሏት። ቀበሌው ሁሉ ሰላም ነው የሚለው። በቃ እቤት ሲሄድ ግን እንዴት እንደሚቀጠቅጣትና እንደሚያንቀጠቅጣት እሷ ነው የምታውቀው። ደግሞ ሰው ምን ይላታል? ይቀናባታል። የሚገርመው እሱ ነው። ምን አይነት ባል አለሽ? በጣም ይቀኑባታል። ከቁመት ቁመት የሰጠው፣ ከመልክ መልክ የሰጠው sociable የሆነ ባል ብለው ይቀኑባታል። ግን ቤት እንዴት እንደሚያንገበግባት እሷ ነች የምታውቀው። እግዚአብሔር ይወቅልሽ የኔ እህት፣ ሰው አላወቀልሽም። በ opposite sociable የሆነች ሚስት አለች። በመስሪያ ቤት sociable ናት፣ በጎረቤት sociable ናት፣ ሁሉ በቤተ ክርስቲያን በቃ ሰላምተኛ ናት። ግን ቤት እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው። እና ቤት ይቀኑበታል ሰዎች፣ ሌሎች ሰዎች ይቀኑበታል። ምን አይነት ሚስት አለ ከመልክ መልክ የሰጣት ብለው፣ ከጸባይ ጸባይ የሰጣት። እግዚአብሔር ይወቅልህ። ሰው አላወቀልህም፣ እግዚአብሔር ይወቅልህ። ስሙ፣ የውጭ ሟች የቤት ተሟጋች አንሁን። በውጭ ታውቀን በቤት ተንቀን መኖር የለብንም። አንዳንድ ተናግሮ አሳማሪና ተናግሮ አሳማሚ የሚባል ሰው አለ አይደለ? አንዳንድ ሰው ከመናገሩ በፊት አስቦ የሚናገር አለ። አንዳንድ ሰው ከተናገረ በኋላ የሚያስብ አለ። ስለዚህ እንዲህ አይነት ሁኔታ ይገጥመናል በትዳራችን። ያን ጊዜ ልንጠነቀቅ ይገባል። ሌላው ልከኛ እንጂ እልከኛ አንሁን። ልከኛ አንሁን። ይህን ነው መናገር የምፈልገው። በቤታችን ውስጥ ልከኛ ነው። ዕብራውያን 4:7 ላይ ምን ይላል? እነሆ ዛሬ ተብሎ ሲጠራ ልባችሁን እልከኛ አታድርጉ ይላል። ስለዚህ ልከኛ ነው እንጂ መሆን ያለብን እልከኛ መሆን የለብንም። ምን ማለት ነው? ትዳር እንትን አይወድም። ይሄ እልከኝነት አይወድም። ተመለስ ስትል መመለስ ነው። ተመለሺ ሲል መመለስ፣ ተይ ሲል መተው ነው። ዘራፍ አይወድም። ትዳር ዘራፍነትንና ዘራፊ መሆንን አይወድም፣ አይወድም በፍጹም። እንትን ነው የሚወደው፣ ትህትና ነው የሚወደው። ትህትና በጣም ይወዳል ትዳር። ክርስትናና ትዳር ትህትና ይወዳል። እኔ በልቤ ትሁት ነኝ እንደሚል ጌታ አሜን። ትህትናን ያብዛልን። በመንገድ ላይ ስትሄድ ሚስት ከባሏ ጋር በመስኮት በኩል ለ homeless የሆነ ነገር ምስኪን ምስኪን ብሎ አንድ ብር አውጥቶ ሲሰጥ አንድ ብር ከተቀበለው በላይ ሚስትየዋ ናት በጣም ደስ የሚላት ታውቃለች። በውስጧ በጣም ነው ደስ የሚላት። አይ sociable እኮ ነው የኔ ባል ነው የምትለው፣ ግን አትናገርም። ክፋቱ እሱ ላይ ነው። አትናገርም ለሰውዬው፣ ግን ደስ ይላታል። በተቃራኒው ደግሞ መስኮቱን ዝቅ አድርገው እኛ ከአፍሪካ መተን ምን የመሰለ መኪና እየነዳን እንኖራለን፣ ይሄ ማይረባ ቢል በጣም ነው የምታዝነው። በጣም opposite። ሚስትም እንደዚሁ ባል በጣም ያዝናል። ምን አይነት ነው? ትሁት የሆነ ጥሩ አይነት አስተሳሰብ ያለው ማለት ነው። ባል የደስታና የእልልታ እንጂ የእሪታ ምንጭ ሊሆን አይገባም በቤት ውስጥ። ምክንያቱም የቤት ራስ ስለሆነ ነው። እስቲ እዚህ ያገባችሁ እጆቻችሁን አሳዩ ባሎች። አንዳንድ ሰው እዚህ ድረስ ነው የሚያወጣው። ምን ማለት ነው? አሁን እኔ እንዳገባ እቆጠራለሁ ብሎ ላውጣ፣ አሁን እኔ አግብቻለሁ ተብዬ እንደው በደንብ አውጣ፣ አግብተሃል፣ ባትግባባም አግብተሃል። በደንብ በደንብ በደንብ። አዎ፣ እሺ፣ thank you። ባል በቤት ውስጥ የደስታ እና የእልልታ ምንጭ መሆን አለበት እንጂ የእሪታ መሆን የለበትም። ምክንያቱም you are the head of the house። ወደ ቤት ስትገባ ሚስትህ መጣልኝ ነው ማለት ያለባት እንጂ የከይሲ ሰውዬ መጣብኝ ካለች ችግር አለ ማለት ነው። መጣልኝ፣ የቀኑን ሐዘኔን ከሱ ጋር ጨርሳለሁ፣ አወራለሁ፣ መጣልኝ ነው ማለት ያለባት እንጂ መጣ እንግዲህ ልጆችም አባዬ መጣ እያንዳንድሽ ጥግ ያዥ የሚሉ ከሆነ በቃ ችግር አለ። አባዬ መጣልን፣ ያጫውተናል፣ ያስጠናናል ነው ማለት ያለባቸው። ይገርመኛል። ባልና ሚስቶች ልጆች እየተጫወቱ ከእናታቸው ጋር ባል ሲመጣ ዝም በሉ ዝም በሉ ዝም በሉ የሚባልበት ቤት አለ። ዝም በሉ ለምን መጡ መጡ እሳቸው ታቦት የገባ ነው የሚመስለው እዚያ ቤት በቃ።
ተመልካቾቻችን፣ እስካሁን በነበረን ጊዜ እንደተባረካችሁ በመተማመን በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።